የሀገር ፍቅር ስሜት በምኞትና በአፍ ስለተናገሩት ብቻ የሚገኝ አይደለም። ሀገር ማንነት ነው። ማንነት ደግሞ ለሀገር ማገልገልን ይጠይቃል። ሀገርን ማፍቀር ሕዝብን ማገልገልና የብዙዎችን ሀገር መገንባትም ነው ይላሉ የኢትዮጵያ ኮሪያ ዘማቾች ፕሬዚዳንት ኮሎኔል መለሰ ተሰማ።
እያንዳንዱ ሰው የሀገር ፍቅር አለኝ ካለ በዚህ በሀገር ፍቅር ቀን ላይ ሆነን የሀገር ፍቅሩን እንዴት ነው መግለጽ ያለበት?
እየሰራህ ነው የምትገልጸው።
የ2010ን አዲስ ዓመት ለመቀበል በወጣው መርሃ ግብር መሰረት የሀገር ፍቅር ቀን እየተከበረ ይገኛል።
2.2 2.2 ሜጋባይት። አዎ።
ወጣቱ ትውልድ አሁን ያለው ሀገራዊ እድገት ላይ አሻራ ማስቀመጥ ማለት የሀገር ፍቅር መገለጫና ዘመኑን የሚጠይቀው እንደሆነ ተጠቁሟል።
በ10 ዓመታት ጊዜ ውስጥ ሊደረስበት ይቻላል ተብሎ በማይገመት ሁኔታ ፍጥነት አገራችን ያደገችበትን ሁኔታ አይቼዋለሁኝ። ይሄ በእውነት ለምመሰክረው ነገር ነው፣ ያለ ይሉንታ ማለት ነው። እና ይሄ እዚህ የደረሰ እድገት እንዳይቋረጥ ወጣቱ ትውልድ ይሄንን ይዞ በዚሁ ላይ እየጨመረበት እያዳበረበት መሄድ እንዳለበት መገንዘብ አለበት። የሀገር ፍቅር ስሜት ማለት እንግዲህ ይሄ ነው። ገንዘብ ለማካበት ከሆነ የሚሰራው፣ ገንዘብ ለማካበት ከሆነ የሚሰራው አገርህን ያስረሳሃል። ገንዘብ ለማግኘት ብዙ የሚያታልሉ ነገሮች አሉ። ያ አገርህን ያስረሳሃል። ግን ለአገርህ እየሰራህ ገንዘብ ማካበት ግን የአገርህን ሀብት ነው የምታበለጽገው። ይሄ የሚደገፍ ነው። ግን አገርን የሚያዘናጋ ሀብት መሰብሰብ ደግሞ አገርን የሚያጠፋ ነው እንጂ የሚያለማ አይደለም። ስለዚህ በዚህ ጉዳይ ላይ ወጣቱ ትኩረት አድርጎ ለአገሩ መስራት እንዳለበት ነው።
ለኢቢሲ አስተያየታቸውን የሰጡ የተለያዩ የህብረተሰብ ክፍሎችም የሀገር ፍቅር ስሜትን እንዲህ ይገልጹታል።
ሀገሬ ለእኔ ምን አደረገችልኝ የሚባል ነገር ውስጣችን ውስጥ ሊኖር አያስፈልግም። ምክንያቱም ፍቅር መስጠት ነው። ብታገኝም ባታገኝም የትኛውም የኑሮ ደረጃ ላይ ብትሆን ያለህን ነገር እስካለህባት ድረስ እዚች ሀገር ላይ ያለህን ነገር ሁሉ ለሀገር አበርክተህ ማለፍ መቻል አለበት እና በህብረተሰቡ ልብ ውስጥ መስረጽ ያለበት እውነተኛው ነገር ይሄ ነው።
በብዙ መስዋዕትነት የተቀበልኩትን የሀገር አደራ እንደ ወጣትነት በመስራት ለህብረተሰቡም ሆነ ለሀገሪቷ በብዙ መንገድ ይከፈላል። የሀገር ፍቅር በመስዋዕትነትም ይከፈላል። ያ ብቻ መሆን ሳይሆን በወጣትነቴ እየሰራው በማገልገል እንደ አንድ ወጣት ሀገሪቷን ወደ ተሻለ ደረጃ ማሳደግ ሀሳብ ይኖረኛል ማለት ነው፣ እንደ ወጣትነቴ በሚል ማለት ነው።
ህጻናትና ወጣቶች ለሀገራቸው ጥልቅ ስሜትና ፍቅር እንዲኖራቸው ወላጆች ትውልድን በቅብብሎሽ እንዲመሩና መንግስት በትኩረት ሊሰሩ እንደሚገባም ኮሎኔል መለሰ ተሰማ ገልጸዋል።
ሀገር ፍቅር ቀን ነው ብለን ስለ ሀገር ፍቅር ዘምረን መሄድ አይደለም። የሰንደቅ ዓላማ ቀን ነው ብለን የሰንደቅ ዓላማ መዝሙር መሄድ አይደለም። ግን ያቺ ሰንደቅ ዓላማ የምትከበርበትን አገር የምትታፈርበትን ስራ እየሰራን ነው መሄድ ያለብን። እንግዲህ ይሄ እንደ ባህል ሆኖ የተያዘ እንደሆነ የሚመጣው የሚቀጥለው ትውልድ ደግሞ እንደ ባህል ይዞት ይሄዳል፣ እንደ ባህል ይዞት ይሄዳል እና ይሄንን ነገር ማጠናከር የሚያስፈልግ ይመስለኛል።
መልካም።
በመላው ሀገሪቱ የተከበረው የሀገር ፍቅር ቀን ሁሌ ስለ አገር በማሰብ ለሀገር ዘብ በመቆምና ከራስ ጥቅም ይልቅ የሀገርን ጥቅም በማስቀደም ሁሉም በተሰማራበት የድርሻውን በውጤታማነት መወጣት እንዳለበት ተጠቁሟል።